ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊ ናሁ ስፖርት ዝግጅታችን ተጀምሯል። በዛሬው ዝግጅታችን በአጠቃላይ የኢትዮጵያ እግር ኳስ ዙሪያ ላይ እናነሳለን። የተለያዩ ሀሳቦችን እናነሳለን። ከፕሮጀክት ጀምሮ እስከ ዋናው ሊግ ድረስ ያለንን እንቅስቃሴ እናነሳለን። የአሰልጣኞች ስልጠናን በተመለከተ ካፍ በተደጋጋሚ መረጃዎችን ይዞም እየወጣ ነው የሚገኘው። ኢትዮጵያውያን ኢንስትራክተሮችም መረጃዎችን ለኢትዮጵያውያን አሰልጣኞች እያደረሱ ነው የሚገኙት። የኮምፒውተር እውቀት እንዲሁም ደግሞ የቋንቋ እውቀትም ያስፈልጋል የሚሉ ነገሮች እየተነሱ ነው የሚገኙት። መኳንንት በሬ፣ ሰይድ ኪያር፣ እኔም አሸናፊ ዘሌ አብረናችሁ ቆይታ እናደርጋለን። በዛሬው ዝግጅታችን እነኝን እያነሳን ነው ቆይታ የምናደርገው። እንዴት ናችሁ ብያለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ቀጥታ ከሬዲዮ ወደዚሁ ነው ያስመጣናቸው። እንግዲህ ወደ ደቡብ አፍሪካ ልታቀኑ ነው በነገራችን ላይ።
በዝግጅት ላይ ነው።
በዝግጅት ላይ እያኮበኮባችሁ ነው ያላችሁት። ከእሱ መነሻ የምናደርግ ነው የሚሆነው። እግር ኳሳችን የት ነው ያለው? በእናንተ በጋዜጠኞቹ እይታ እስቲ እግር ኳሳችን የት ነው ያለው ከእሱ መነሻ እናደርግ።
እግር ኳሳችን የት ነው ያለው የሚለው በጣም ጄኔራል የሆነ ጥያቄ ይመስለኛልና ለመመለስ በጣም ብዙ ጊዜ የሚወስድ ነው። ግን አሁን ያለውን እውነታ ስታየው ብዙ ያልተሰሩ ነገሮች ያሉት እግር ኳስ ነው። የኢትዮጵያ እግር ኳስ ውጤት ብልጭ የሚልበት፣ የሚጠፋበት፣ እንደገና የፕሮጀክት ጥያቄዎች ይነሳሉ። ነገር ግን እነዚያ የፕሮጀክት ጥያቄዎች ደግሞ በተጠና ሁኔታ የማይካሄድበት፣ እንዲሁ ዝም ብሎ ለሪፖርት ስራዎች እየተሰሩ ነው፣ እነኚህን ነገሮች አድርገናል የሚባልበት እንጂ ተጨባጭ የሆነ ነገር ያለበት ነው ብለህ መናገር አይቻልም። በጣም ጄኔራል ስለሆነ እግር ኳሱ አለ የሚለውን ጥያቄ ምልክት ባስቀምጥበት እኔ
ጥሩ። ሴዶ።
ያው እግር ኳሳችን በአሰልጣኞችና ባለሙያዎች አለመንቃትና በአስተዳዳሪ አካላት ደግሞ ወደፊት አለመግፋት መካከል ላይ ያለው ብዬ አስባለሁ። ተመልካቹ ብዙ ርቀት ሂዷል። ባለሙያዎቻችን፣ አሰልጣኞቻችን ግን በብዙ ርቀት በዛ መሀል ትልቅ ሰፊ ልዩነት አለ። አሰልጣኞች በሚያስቡትና ተመልካቹ በሚያውቀው መካከል ሰፊ ርቀት አለ። እግር ኳስ አለ ኢትዮጵያ ውስጥ እየተደረገ ነው። በጣም ጥሩ መነሻ የሚሆኑ ነገሮች አሉ። ግን ያንን ወደ ተግባራዊነትና ወደ ውጤታማነት ለማምጣት ግን ጊዜ የሚወሰድበት ነው እና በባለሙያዎች አለመንቃት፣ ምናልባት አለማወቅ ወይም ደግሞ አውቆ አለመተግበር እና በተመልካቾች ሰፊ የሆነ የእግር ኳስ እውቀት መካከል በዛ መሀል ያለ ይመስለኛል በዚህ ሰዓት።
ጥሩ። አሰልጣኞቻችን እነማን ናቸው ከሚለውም እንነሳ እስቲ። እነማን ናቸው አሰልጣኞቻችን? እውነት ለእግር ኳሱ መስራት የሚችሉ አቅም ያላቸው አሰልጣኞች አሉ ነው? ኢትዮጵያውያንን መሰረት ያደረገ ስልጠናስ እየተሰጠ ነው የሚለው ከእሱ መነሻም ማድረግ እንችላለን።
ያው አሰልጣኞቻችን ማን ናቸው የምትለው ያው ኢትዮጵያውያን ናቸው አሰልጣኞቹ። ግን በአጠቃላይ ኢትዮጵያን አሰልጣኞች እያሰለጠኑበት ያለውን መንገድ መጠየቅ ይመስለኛል ትልቁ ነገር። ምክንያቱም ብዙ ጊዜ የሚሰጡ ስልጠናዎች ከጄኔራል የሆነውን ስልጠና ወደኛ የምንተረጉምበት አተያያችን በጣም ችግር ያለበት ይመስለኛል። አሰልጣኝ ባትሆንም ይሄን ሀሳብ ስታነሳው እንደ ጋዜጠኛ የምታያቸው ብዙ ጉድለቶች አሉት። ክለቦቻችን ከቀን ቀን የተለያየ የእግር ኳስ አጨዋወትና ሀሳብ ነው ይዘው የሚመጡት። ወጥ የሆነ ቡድን የማትመለከትበት ሊግ ነው የኢትዮጵያ ፕሪሚየር ሊግ። የተጫዋቾችን ብቃት የሚያሳድጉ ስልጠናዎች የማይሰጥበት ሊግ ነው። ከራሳቸው ideology፣ አስተሳሰብ ተነስተው ቡድን መገንባት የማይችሉ ብዙ አሰልጣኞች ያሉበት ሀገር ነው ያለ ነው እና አንዳንድ የሆነ ፍንጮች አሉ። ጥሩ ሀሳብ ይዘው
ሁሉንም ማለት ሳይሆን የተወሰኑትን ልናነሳ
ጥሩ ሀሳብ ይዘው የሚነሱ አሰልጣኞች አሉ። ከሌ ከሌ ለማለትም በጣም ቢያስቸግርም፣ ምክንያቱም እነዛም ጥሩ ናቸው የምትላቸውም አንዳንዴ ይወጣሉ፣ ከጥሩነታቸው መንገድ ይወጡና በራሳቸው ወይ ለመሄድ ይሞክራሉና እግር ኳሱን የሚያሰለጥኑት አሰልጣኞች ከኢትዮጵያን የተጫዋቾች አቅምና እውቀት ጋር ራሳቸውን update የማያደርጉ፣ አብዛኞቹ ኢትዮጵያውያን ተጫዋቾች ያላቸውን አቅም፣ ይሄ ብዙ ትንታኔ የሚያስፈልገው ቢሆንም ያላቸው አቅም የሚለው ነገር ግን ያላቸውን አቅም እንኳን ይዘው ማሳደግ የሚችሉ አሰልጣኞች በብዛት የሌሉበት ሊግ ነው ብዬ አስባለሁ።
ያው አሰልጣኞቻችን እነማን ናቸው ለሚለው አሰልጣኞቻችን ከኢትዮጵያ ውጭ ያሉ ሰዎች ናቸው። ማለት ኢትዮጵያውያን ቢሆኑም አስተሳሰባቸው ግን ያው በአውሮፓ ቅኝት ነው። አሰልጣኞቻችን በዚህ ረገድ አውሮፓውያን ናቸው ማለት እንችላለን። ምንም እንኳን ኢትዮጵያውያን ሆነው በየክለቡ ቢያሰለጥኑም ዋናው መሬት ላይ የሚወርደው ስልጠናው ስለሆነ ስልጠናው ደግሞ አሰልጣኞቹን ይገልጻል፣ ቡድንህን ይገልጻል። ስለዚህ ኢትዮጵያውያን አይደሉም አሰልጣኞቹ። በሀሳብ ደረጃ አሰልጣኞቹ አውሮፓውያን ናቸው። ወርሴ እግር ኳስ አረዳድ፣ ወርሴ የስልጠና መንገድ ተመሳሳይ ቡድን ታያለ። ስለዚህ ክሎፕ፣ ፈርጉሰን፣ ማን ሞሪኒዮ ምናምን ናቸው የሚያሰለጥኑን ማለት ነው። በዛ ረገድ ነው የምናየው። ምክንያቱም ዓለም ላይ ያለ የስልጠና መንገድ አለ፣ ውጤታማ የሚባሉ ሰዎች አሉ። ከእነሱ ነው የምትኮርጀው። ስልጠና የሚሰጥ ከዛ ተነስቶ ነው። ስለዚህ ያንን መተርጎም ነው። አሰልጣኞቻችን ስለ ለአሰልጣኞች ስልጠና ሲሰጥ በእንግሊዝኛ የተጻፈውን በአማርኛ የሚያብራራልህ ባለሙያ ነው የሚያሰለጥንህ። እግር ኳስ ማለት እንዲህ ነው የተባለውን በአማርኛ ያብራራልሃል። አውሮፓውያን እንደተረዱት አንተ ትረዳለህ። እንደነሱ ለማሰልጠን ትፈልጋለህ። ስለዚህ አንተ እነሱ ነህ ማለት ነው። እነሱ የደረሱበትን የዛሬ 20 ዓመት 30 ዓመት ያደረጉትን ለማድረግ ነው።
ልጆቹ ግን ሌሎች ናቸው።
አዎ፣ መጀመሪያ ራሱ እግር ኳስ የምትረዳበት መንገድ የራስህ የሆነ መንገድ ሊኖርህ ይገባል። እንዴት ነው የምትረዳው? እግር ኳስ ጀማሪ ባትሆንም ጀማሪ የሆኑ ሀገራት የሚረዱበት መንገድ አለ። አንተ በደረሰህ ጊዜ ደግሞ ካለህ ተፈጥሯዊ ሁኔታ በመነሳት እግር ኳስ የምትረዳበት መንገድ አለ። ያኔ ነው የራስህ አሰልጣኝ የሚኖርህ፣ ኢትዮጵያ አሰልጣኝ የሚኖርህ፣ ኢትዮጵያ እግር ኳስ አስተሳሰብ የሚኖርህ። አሁን ግን ውርስ ነው፣ ትርጉም ነው፣ የምትሰለጥነው ያንን ነው፣ ሁሉም የሚሰለጥነውን ነው። በ54 የአፍሪካ ሀገራት ውስጥ ያሉ አሰልጣኞች የሚሰለጥኑበትን መንገድ፣ ሰዓቱ፣ የምትሰለጥንበት material፣ እውቀት፣ ሁሉም ተመሳሳይ ነው። ስለዚህ አንተ እንትና ነህ፣ ስቲፈን ኬሺ ነህ ወይም ደግሞ የደቡብ አፍሪካው አሰልጣኝ ሞሲማኔ ነህ ወይ አንድ ሰው ነህ። ምንም እንኳን በኢትዮጵያ ስም አበበ ከበደ
ብትባልም ማለት ነው፣ ጥሪው በሱ ቢሆንም። አሁን እንግዲህ በየአመቱ የምናያቸው አንድ አይነት ያሰለጣጠን መንገዶች በየአመቱ ሊጉ ላይ አንድ አይነት ጨዋታዎች እንድናይ አድርጎናል። አሁን ካፍ አዳዲስ ነገሮች እያመጣ ነው የሚገኘው። ይህንን አዲስ መንገድ መከተል የሚችልስ አቅም ያለው አሰልጣኝ ይኖረናል ወይ የሚለው ጥያቄ ደግሞ ሌላ ነው። ምክንያቱም አሁን እግር ኳሳችን መለወጥ ካለበት በስልጠና መንገዶች ነው መቀየር መቻል ያለበት እና እንደዚህ አይነት አሰልጣኞች አሉ ነው የሚለው ጥያቄ ይነሳብኛል።
እኔ መጀመሪያ ከስልጠናው ብንጀምር ጥሩ ነው ብዬ አስባለሁ። በኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ ወቅት የፌዴሬሽኑ ፕሬዚዳንት መጨረሻ ላይ አንድ ነገር አንስተው ነበረ። ከዚህ በፊት የተሰጡት ስልጠናዎች መገምገም አለባቸው ብለዋል። ይሄ B C A እየተባሉ የተሰጡት ስልጠናዎች መገምገም አለባቸው የሚል ሀሳብ አንስተዋል። እና መገምገም አለባቸው ማለት እነዛ ስልጠናዎች ከተሰጡ በኋላ የመጣ ለውጥ የለም ማለት ነው። ወይም ደግሞ በነዛ ስልጠናዎች ራሱን አብቅቶ የተሻለ ደረጃ ላይ የደረሰ የወጣ አሰልጣኝ የለም ማለት ነው። ስለዚህ የአሁን ስራ የምትሰራው የቀደመውን መነሻ አድርገህ ነው። ስለዚህ የቀደመውን ስህተት ካላወቅከው ወደ ተሻለ መንገድ መምጣት አትችልም። ስለዚህ ሁለተኛውን ስልጠና ከመስጠት በፊት የመጀመሪያው ስልጠና ላይ የነበረው ክፍተት ምንድን ነው? ያን ክፍተት እንዴት ነው ወደ ሁለተኛው መንገድ የምታመጣው የሚለውን ካየ በኋላ አሰልጣኞችን ማሰልጠን ትጀምራለህ። እኔ ስልጠና የሚጀምረው ከራስ ነው ብዬ ነው የማስበው መጀመሪያው። ምክንያቱም ራሱን መሆን ሲችል ነው አንድ ሰው ማሰልጠን የሚችለው። ለምሳሌ አሸናፊ አቋም ስላለ ነው የስፖርት ጋዜጠኛ የሆንከው እንጂ አቋም ባይኖርህ ከስፖርት ውጭ ነበር ጋዜጠኛ ልትሆን የምትችለው። ምክንያቱም ሌላ አቋም ስለሚኖርህ ማለት ነው። አሰልጣኝም ሲሆን አንድ አሰልጣኝ የራሱ የሆነ እሱ የሚገለጽበት አቋም ሊኖረው ይገባል። ኢትዮጵያ ውስጥ የለም በብዛት የራሳቸው አቋም ያላቸው እንደ figure ወይም ደግሞ የምትከተላቸው እነሱን እንደ role model አይተህ ወደ ስልጠና የምትገባ ወይም ደግሞ በሱ ብሰለጥን ብለህ የምታስባቸው አሰልጣኞች የሉም። ስለዚህ personality መጀመሪያ build ሳታደርግ፣ ሳትገነባ፣ ማንነት ሳትገነባ አሰልጣኝ መሆን በጣም ይከብዳል ብዬ አስባለሁ። ያ ነው አሁን ኢትዮጵያ ውስጥ ያለው ትልቁ ችግር። ብዙውን ጊዜ ቡድኖች የሚሰሩት ውጤት ለማምጣት እንጂ ዘላቂ የሆነ የጨዋታ አስተሳሰብን ለማራመድ አይደለም። ለምሳሌ የኢትዮጵያ ፕሪሚየር ሊግ ላይ ያሉ ቡድኖች 16 ቡድኖች አሉ አይደል? ከዛ በታች ደግሞ ሌሎች ቡድኖች አሉ፣ 28 ምናምን እያልክ ትሄዳለህ። እና የትኛውም ቡድን እስኪ አሸናፊ አሁን ጠይቅና ስቴዲየም ውስጥ የትኛውም ቡድን ዛሬ ተመልክተው ነገ ተመሳሳይ ጨዋታ ያሳይሃል፣ ከነገ ወዲያ ሌላ ተመሳሳይ ጨዋታ ያሳይሃል? አያሳይህም። በሶስቱም ጨዋታ ሶስት የተለያየ ቡድን ነው የምታየው። ተመሳሳይ ማሊያ የለበሰ ነገር ግን የተለያየ ጨዋታ የሚጫወት አንድ ቡድን ነው የምትመለከተው። ስለዚህ አሰልጣኞችን ስታሰለጥን ከራሳቸው personality የምትጀምር ከሆነ የራሱ አቋም ሲኖረው ለውጥ ማምጣት ይችላል። ለምሳሌ ጋርዲዮላን ብትወስድ እኮ ጋርዲዮላ ስልጠናውን ከየትም አላመጣው። አሁን እየሄደበት ያለውን ስልጠና ከራሱ personality ነው ያሳደገው። ሰለጠነ፣ የአውሮፓ የ pro license የሚባለውን ወሰደ። ነገር ግን የጋርዲዮላ ጭንቅላት ነው ስልጠናውን ያሳደገው እንጂ ልክ እንደ ጋርዲዮላ አብረው ተቀምጠው ስልጠና የወሰዱ ብዙ አሰልጣኞች አሉ። የት ሄዱ እነሱ? ስልጠናውን እኮ ወስደውታል። ነገር ግን እነሱ የሚገለጹበት የራሳቸው quality ስለሌለ እንደ ጋርዲዮላ ገነው መውጣት አልቻሉ። ኢትዮጵያ ቡናውን ለምሳሌ ካሳይን ሲቀጥር የካሳይን የጨዋታ መንገድ ፈልጎ ነው የቀጠረው። እንደዚህ አይነት ከካሳይም ተቃራኒ ሆኖ ለምሳሌ ይሄ ተጭኖ በመጫወት የገንገን የምትለው ምናምን አይነት የጨዋታ ሀሳብ ያለው ሊሆን ይችላል። ሌላም አሰልጣኝ ሲቀጥር በዛ አይነት እሳቤ የሆነ ነገር ሊሰጠኝ ይችላል ብሎ የሚቀጥር ክለብ ካልተፈጠረና የሚቀጠር አሰልጣኝ ከሌለ ስልጠና መስጠቱ ዋጋ ቢስ ነው ብዬ ነው የማስበው።
ክለቡ ምን ይፈልጋል? አሰልጣኙ ከክለቡ ምን ይፈልጋል? እኔ አንዳንዴ ስቴዲየም ውስጥ ቁጭ ብለን ስናይ እንደው ክለብም ሲጠቃ ክለብም ሲያጠቃ ይሄ ስትራቴጂ የመቀየር ነገር አንመለከትም እና ከምን የመጣ ነው ትላለህ ሰይዶ?
አዎ፣ መጀመሪያ ቅድም ያልኩ መሰረታዊ ነጥብ ነው። የእግር ኳስ አረዳዳችን ምንድን ነው? ለምሳሌ አሁን ክለብ ሲያጠቃና ሲጠቃ ራሱ አረዳድህ ውርስ ነው። ምንም በዚህ ድርድር የለውም። ውርስ ነው፣ ትርጉም ነው። እግር ኳስ የምትረዳበት መንገድ ለምንድን ነው ከዛ ማንወጣው? መጀመሪያ እግር ኳስ ምንድን ነው የሚለውን በራሳችን መንገድ ለእኛ በሚመች መንገድ ለምን አንረዳም? አንድ ወቅት ላይ ጠቅላይ ሚኒስትር አብይ ስለ አዲሱ መጽሐፋቸው መደመር ሲያብራሩ መደብ በሌለበት ሀገር ውስጥ፣ የመደብ ክፍልፋይ በሌለበት ማህበረሰብ ውስጥ የመደብ ፖለቲካ ርዕዮትን ስናራምድ ነበር ብለዋል። መደብ የለም፣ ግን ኮሚኒዝም የመደብ ርዕዮት ያለው አመለካከት ነው። ያንን ስናራምድ ቆይተናል። አሁንም እኛ በማንረዳበት መንገድ ወይም እኛ በሌለ መንገድ ያንን ነገር አምጥተህ ለመሞከር ማድረግ ወይም ለመረዳት መሞከር በጣም አስቸጋሪ ነው የሚሆነው። እግር ኳስን ከመሰረታዊ እሳቤው የምንረዳበትን መንገድ መቀየር አለብን። እግር ኳስ ምንድን ነው ሲባል አምስት ነገሮች አሉ፣ አራት ነገሮች አሉ ትባላለህ። እነዛ በቃ በዓለም አቀፍ ደረጃ እግር ኳስ የሚገለጽባቸው የእግር ኳስ ስልጠና አንድ አሰልጣኝ የሚገልጽባቸው መንገዶች ናቸው። ከዛ አትወጣም ትባላለህ። በቃ እንደዚህ ነው፣ ተገድበሃል። ምንም አይነት ፈጠራ አይቻልም።
አዎ፣ ሰጪውም ተቀባዩም ይሄንኑ ነው።
አዎ፣ አሁን ስትጫወት እግር ኳስ ማጥቃትና መከላከል ነው ትባላለህ። አንተም አምነህ ትቀጥላለህ። 4-3-3፣ 4-4-2፣ diamond ነው፣ እንዲህ ነው፣ እንዲህ ነው ትባላለህ። እሺ ብለህ ትቀጥላለህ። ምንም አይነት ፈጠራ አትጨምርም። የዛሬ 100 ዓመት እግር ኳስ እንደዚህ ነው። ከ100 ዓመት በኋላም እንደዚህ ነው። በሚቀጥለው 100 ዓመት እንደዚህ ነው። አዲስ ነገር ግን የምትፈጥረው እግር ኳስን በራስ መንገድ ስትረዳ ነው። ለምሳሌ ቀላል ምሳሌ ልስጥ፣ ነገሩ ራቅ ያለ እንዳይመስል። ዓለም አትሌቲክስን የተቀበለበት መንገድ አለ። የአትሌቲክስ ስልጠና ሁሉም እየሰሩበት ውጤታማ አይደሉም። ኢትዮጵያን ግን አትሌቲክስ ማለት በባዶ እግር ከቤትህ ትምህርት ቤት መሄድ ነው። የምትፈልገውን ነገር መብላት ነው። ከዛ ደግሞ ስትሮጥ ውጤታማ መሆን ነው። ይሄ የኢትዮጵያን መንገድ ነው። የዓለም መንገድ ሌላ ነው። ስለዚህ በራስህ አረዳድ ከተረዳህ ውጤታማ ትሆናለህ። ውጤታማ የሆነው በአትሌቲክስ የዓለምን የስልጠና መንገድ ተከትለን አይደለም። ለምሳሌ ቅድም ስታወራ ሰምቼ ነበር። ኮምፒውተር መጠቀም የሚችሉ አሰልጣኞች ነው። ኮምፒውተር የሚጠቀም የአትሌቲክስ አሰልጣኝ ባልነበረበት ዘመን ነው አትሌቶቻችን ውጤታማ የሆኑት። አሁን ዓለም ኮምፒውተር መጠቀም አለብህ፣ የሌሎችን ሀገራት እውቀት ማወቅ አለብህ እያለ ነው። ኮምፒውተር ሳትጠቀም ግን ኢትዮጵያ አትሌቶቿ ዓለምን መርተዋል። ስለዚህ ዓለም የሚለውን ትተህ እኔ ውጤታማ መሆንበት መንገድ ምንድን ነው የሚለው አንተ ራስህ ዓለም ነህ እኮ። ዓለም ከአንተ መውሰድ ይችላል። የዓለም አንድ አካል ነህ። ስለዚህ ከዛ መውሰድ አለበት ዓለም። ስለዚህ እግር ኳስ የምትረዳበት መንገድ መጀመሪያ ኢትዮጵያዊ መሆን አለበት። ይሄ ውርሱን ትርጉሙን እዚህ ጋር ታስቀምጠዋለህ። ማወቅህ ጥሩ ነው ላለመጠቀም።
ግን አውቀንም አልተጠቀምንበትም እኮ። ተጠቀምንበት ማለት ይቻላል።
ላለመጠቀም ነው የምታውቀው በእኔ እምነት። ከተጠቀምክበትማ በዓለም መንገድ ሄድክ። ላለመጠቀም ከዚህ አይ የዓለም መንገድ የእግር ኳስ አረዳድ ይሄ ነው፣ እኔ የምረዳው በዚህ ነው። የራስህ term ሊኖርህ ይገባል። እንደው እስኪ እናወራና ብዙ ጊዜ በቀጥታ ስርጭት ጨዋታ ወቅት እናነሳዋለን። በአማርኛ እኮ እግር ኳስ የምናወራበት ቋንቋ እኮ የለንም። Counter attack ትላለህ፣ pressing ትላለህ፣ pass ትላለህ፣ diagonal pass። አማርኛ ራሱ ለአረዳዳችን የሚሆን የራሳችን የሆነ መንገድ የለንም እንኳን እግር ኳሱን ልንገልጸው። እንደውም አንድ ጊዜ በጣም ተገርመን ነበር። Pass ለሚለው የእንግሊዝኛ ቃል ትክክለኛው አማርኛ ትርጉም የለውም። አሁን ቅብብልና ማቀበልን በአንድ አይነት መንገድ ነው የምገልጸው። 54 ቅብብል ነበር፣ 54 pass ነበር ነው። እኔ ለመኳንንት አቀበልኩት፣ pass ነው፣ አቀበለ ነው፣ ቅብብል ነው። ይሄም አንዱም ቅብብል ነው የሚባለው በአማርኛ፣ አስሩም ቅብብል ነው የሚባለው። ይሄን እንኳን አፍታተን የምንረዳበት መንገድ የለንም። እና መጀመሪያ ከዚህ አሁን ዓለም ከሚሄድበት መንገድ በጣም ጥሩ ነው፣ አሪፍ ነው፣ ለዓለም ጠቅሟል፣ ለእኛ አልጠቀመም። ትንሽ ወጣ ብለን የራሳችንን እግር ኳስ አረዳድ እናዳብር። ከዛ እኛ ለዓለም ስልጠና መስጠት ከቻለን፣ ዓለም ከተቀበለን እንሰጣለን።
በልበ ብርሃን ነው አሁን ልጆቻችን እየሰለጠኑ ያሉት፣ በልበ ብርሃን ነው ማለት ነው እኔ እንደሚገባኝ። ምክንያቱም የሚቆጠሩ ጎሎችን ስታያቸው ተሰርቶባቸው የመጡ ጎሎችን አናይም ብዙ ጊዜ። በአጋጣሚ ልጆቹ በራሳቸው ክህሎት ሜዳ ላይ በራሳቸው የፈለጉትን እንቅስቃሴ ሲያደርጉ ነው የምትመለከተው። እና አስተዋጽኦ ታዲያ ምንድን ነው? የአሰልጣኞች አስተዋጽኦ ምንድን ነው ትላለህ? በየአመቱ የማይቀየር እግር ኳስ፣ በየአመቱ አንድ አይነት እግር ኳስ እያየን የሚሰጡት ስልጠናዎች የት ጋር ነው ያሉት? አሰልጣኞቻችን ምንድን ነው እየሰጡ ያሉት? ልጆቹ ምንድን ነው እየተቀበሉ ያሉት? ሜዳ ላይ ደጋፊው ምንድን ነው እየተቀበለ ያለው? እነኝን ነገሮች እናንሳ እስቲ።
አዎ፣ ዓለም የደረሰበትን የስልጠና manual መሰልጠን ክፋት የለውም ለእኔ።
ለምሳሌ አሁን አውሮፓ ውስጥ ትልቅ ስልጠናዎች ይሰጣሉ። ባርሴሎና ውስጥ ስልጠና ቢሰጥህ፣ ሪያል ማድሪድ ውስጥ ስልጠና ቢሰጥህ ጄኔራል የሆነው አጠቃላይ የሆነውን እውቀት ማግኘት ችግር የለውም። ችግሩ የሚመጣው ምን ላይ ነው? ዓለም አቀፍ የሆነ እውቀቱን የምታሳድግበት የት ነው ነው መጥተህ ወደ አንተ የምትለውጥበት ሂደት ማለት ነው።
ወደ ተግባር ስታመጣው
ብዙ ጊዜ የኢትዮጵያና አሰልጣኞች ስልጠና የሚወስዱ የነበሩት ምስራቅ አውሮፓ ነበር። ቡልጋሪያ፣ ቼኮስሎቫኪያ የሄዱ ነበር ስልጠና የሚወስዱት እና ብዙ ጊዜ ደግሞ የኢትዮጵያ ቡድን የሚጫወት የነበረው ይሄ ቀጥተኛ የሆነ ኳስ ነበረ። እንደውም በአንድ ወቅት የኢትዮጵያ ብሔራዊ ቡድን አሰልጣኝ የነበሩት ቶም ሴንቲፌት ከኋላ አበባውን አቆሙት። ከሱ ኋላ ደግሞ ይድነቃቸው ኪዳኔ ነበረ። ከሱ ፊት ደግሞ ጫላ ነበረ። ኳሱ ሶስቴ ነው የሚሄደው፣ ጫላ ድሪባ ማለት ነው፣ የመከላከያ ተጫዋች የነበረው። ግብ ጠባቂው ለአበባው ይሰጠዋል፣ አበባው ለጫላ ነው የሚሰጠው ኳሱ። ከዛ ፊት ግን ማን ያለው? ተከላካዮቹ እንዳለ ዘግተውት ቆመዋል። የምትገጥመው ናይጄሪያ ነው። እነሱ የለመዱት የኳስ መንገድ ነው። ገብቷል። ጫላ ይዞ ሲሄድ በቃ ያቆሙታል። ኳሱ እንደገና ይቀበሉና እነሱ ደግሞ በፈለጉት መንገድ ይመጡና ያጠቁሃል፣ ያገቡሃል። ገብቷል። 2-1 የኢትዮጵያ ብሔራዊ ቡድን እየመራ መጨረሻ ላይ ያገቡበት መንገድ እነሱ የሄዱበት ርቀት ነው። እኛ ግን ከዛ በላይ ጎል ማስቆጠር የምንችልበት ብዙ እድል ነበረ። ግን የተሰጠው የስልጠና አካሄድ አሁን የምናወራበትን ኢትዮጵያውያን ተጫዋቾችን የሚመጥን ወይም ደግሞ በእነሱ ልኬት የተዘጋጀ ስላልነበረ ሲሰጥ የነበረው ስልጠና እንዳልኩ ከምስራቅ አውሮፓ ወይም ደግሞ ከመሀል አውሮፓ የመጣውን ሀሳብ እኛ ተጫዋቾች ላይ ስለጫን ነው። እነሱ ደግሞ ያን ስልጠና ሊቀበሉ የሚችሉበት ዝግጁነትም የላቸውም፣ የአካል ብቃትም የላቸውም። Even psychological የሆነው ወይም ደግሞ የስነ ልቦናም ጥንካሬ ስለሌላቸው ስልጠናው አየር ላይ ነው የሚቀረው ማለት ነው። ስለዚህ ዋናውና ትልቁ ነገር ኢትዮጵያን ተጫዋቾችን የምታሰለጥንበት መሰረታዊ የሆነ የኢትዮጵያን መነሻ ሊኖር ይገባል። ያ ደግሞ ቀላል ነው። ያ ደግሞ ቀላል ነው። አሁን እኮ እኛን እያፋጨን ያለው በፖለቲካው እኮ ቁጭ ብሎ ሰው እያወራ ነው አይደል? ብዙ አያወሩም ብለህ የምታስባቸው ሰዎችና ፓርቲዎች እኮ አሁን ቁጭ ብለው አንድ ቤት ውስጥ እያወሩ ነው። ይሄ ማለት በጣም ትልቅ ለውጥ ነው። ከዚህ በፊት እኮ ኢትዮጵያ ውስጥ የነበረው ትልቁ ችግር ተቃራኒ ሀሳብ የሚያነሱ ሰዎች ያነሱበት ቀን ማታ ስለማደራቸው እርግጠኛ አልነበሩ አይደል? ምክንያቱም ወይ ልታሰር ትችላለህ፣ ወይ የሆነ ነገር ልትሆን ትችላለህ። ይህ ሀሳብ ተለውጦ ግን ተቃራኒ ሀሳብ አንስተህ እንደፈለክ የምትዘዋወርበት መንገድ ተፈጥሯል። እግር ኳሱ ለምንድን ነው ታዲያ ይህን መፍጠር ያቃተው? ገብቷል። አሁን ለምሳሌ ገነነ መኩሪያ፣ ካሳዬ አራጌ የጨዋታ መንገድ ይዞ መጣ። ለምንድን ነው እሱን እንደ ኃጢአት የምትመለከተው? መፍትሄ የሚሆን ከሆነ ጥሩን ሀሳብ ትወስደዋለህ።
አማራጭ ካለ
መፍትሄ የሚሆን ከሆነ ጥሩ ሀሳቡን ትወስደዋለህ። ገብቷል። መነሻቸው እነሱ ኢትዮጵያውያን ተጫዋቾች አቅም አላቸው፣ አቅም ያላቸው ኢትዮጵያውያን ተጫዋቾችን በዚህ መንገድ ይዘን እንሂድ እያሉ ነው። አንተ ደግሞ no፣ ኢትዮጵያውያን ተጫዋቾችን የሚያሳድገው ሀሳብ ደግሞ ይሄ ነው። ስለዚህ እናንተ የምታስቀምጡት ሀሳብ የትም አያደርስም ብለህ ደግሞ መነሳት ትችላለህ። ልክ ወደ ቡድን draft አድርገህ ስታመጣው ባርሴሎናና ሊቨርፑል ሲጫወቱ ማለት ነው። ሁለቱም የተለያየ ሀሳብ ነው ያላቸው። ባርሴሎና የሚጫወትበት መንገድ ሌላ ነው፣ ሊቨርፑል የሚጫወትበት መንገድ ሌላ ነው። ግን ሁለቱም አንድ ሜዳ ላይ ለማሸነፍ ይገባሉ። እኛም በሀሳብ ደረጃ የተለያየ ሀሳብ ይዘን እግር ኳሱን መጫወት እንችላለን፣ ማሳደግ እንችላለን። መጀመሪያውኑ ያለው ኢትዮጵያ ውስጥ የቅንነት ችግር አለ። ቅንነት ከሌለ የፈለገ የስልጠና መንገድ ይዘና የፈለገ የስልጠና ሀሳብ ይዘና መቼም ቢሆን ልታሳድገው አትችልም።
ጥሩ፣ ልጆቻችንን እየገደልናቸው አይደለም ታዲያ? በዚህ መንገድ ብዙዎቹ ልጆች ጠፍተውብናል። ኳስ ሰፈራቸው ላይ በጣም አሪፍ አቅም ያላቸው ልጆች የምንላቸው ወደ ክለቦች ሲገቡ እየጠፉብን አይደለም?
አዎ፣ ብዙ ጠፍተዋል። አሁንም እየጠፉ ነው። ያው ከምትይዘው ነገር ተቃራኒ ከሆነ የምትሰጠው ስልጠና በዛ መንገድ ልጆችን ሊያድጉ ችሎታቸው ሊዳብር አይችልም። ቅድም አሁን ስናነሳ ውርስ ትርጉም ነው የምንወስደው። ውርስ የእግር ኳስ አረዳድ ነው ስንል ጠቅለል ያለውን የእግር ኳስ አረዳዳችንን ነው። ወደ ስልጠናው ደግሞ ጠለቅ ብለህ ስትገባ ለልጆች የሚሰጠው ስልጠና አሁንም ዓለም አቀፍ ነው። ልጆች በዚህ እድሜ ከዚህ እድሜ እንዲህ መሰልጠን አለባቸው። የትኛው ልጅ ነው? ኢትዮጵያዊ ልጅና ጃማይካዊ ልጅ እኩል ተፈጥሮ የላቸውም። ኢትዮጵያዊ ልጅና እንግሊዛዊ ልጅ ምንም የሚያገናኝ የተፈጥሮ ክህሎትም የሰውነት አቋምም የሰውነት ብቃትም የላቸውም። ስለዚህ እንዴት ነው የምትሰጠው? እንደው ቀላል ምሳሌ ልስጥህና የፈረንጅ ዶሮና የአበሻ ዶሮ ልዩነት አላቸው አይደል? ልዩነት አላቸው። ልዩነታቸው ደግሞ እነዚህ ዶሮዎች ስፖርት ሰርተው አካል ብቃታቸውን አዳብረው ምናምን አይደለም። በቃ እዛ አካባቢ የፈረንጅ ዶሮ ከእንቁላሉ ጀምረህ እራሱ ዶሮ ትልቅ ነው፣ የአበሻ ዶሮ ደግሞ ትንሽ ነው። ስለዚህ በተለያየ እሳቤ ነው የምታያቸው። ይህ የራሳቸው ተፈጥሮ አላቸው። ልክ እንደዛው ደግሞ በመላው ዓለም ያለን ሰዎች እንደው በዶሮ ምሳሌ የሰጠው ብዙ ጊዜ
አጠገባችን ስለሚገኙ።
አዎ፣ አይ ለመቀበልም የሚያስቸግር ነገር ሆኖ ስለማየው ነው ይሄንን ነገር ልዩነታችን ተፈጥሮ ይኸውልህ በኢትዮጵያዊ ውሻና በእንግሊዛዊ ውሻ መሀል፣ በኢትዮጵያ አንበሳና በአሜሪካ አንበሳ፣ በሁሉም መሀል አለ ልዩነት አለ። ያንን ልዩነት ተገንዝበህ ለዛ የሚሆን ነገር ነው ለራስህ የምታዘጋጀው። እና እንደውም ስለ ልጆች ስላነሳ አንድ ዓለም አቀፋዊ የሚመስል እውነት ግን ደግሞ ለእኛ ያልጠቀመ ነገር ላንሳ። ከልጆች ጀምረን ካልሰራን አናድግም ይባላል። እኛ በዓለም እግር ኳስ ውስጥ ይሄ ሲነገረን ሲነገረን መጀመሪያ አውሮፓውያን ናቸው ይህን ነገር ያነሱት፣ አፍሪካውያን ተቀበሉት፣ ኢትዮጵያውያን ደግሞ ተጠምቀንበታል። 2005 ላይ የኢትዮጵያ ወጣቶች አካዳሚ ሲመረቅ በወቅቱ ጠቅላይ ሚኒስትር የነበሩት አቶ ኃይለማርያም ደሳለኝ ባለሙያዎች ባሉን መሰረት በመከሩን መሰረት ይህንን አካዳሚ ከፍተናል። የኢትዮጵያን እግር ኳስ ለማሳደግ ከስር ጀምሮ መሰራት ስላለበት ይህንን ያለው ማን ነው? አውሮፓ ውስጥ ያለ ሰው ነው። እስኪ የትኛው ዓለም ላይ ነው እንደው ይህንን የሚያዩ ባለሙያዎች ካሉ የትኛው ዓለም ላይ ነው እስኪ እግር ኳሱን ከታች በመስራት የቀየረ የትኛው ዓለም ነው? ማን ያሳመንን እኛን? እኛ እኮ መጠየቅ እንችላለን። ከስር ስለተጀመረ እስኪ ሁሉም የዓለም ሀገራት ደግሞ ከስር ጀምሮ ይስሩ። ደግሞ ከዚህ በፊት የነበረውን ተወውና ሁሉም የዓለም ሀገራት 212 የፊፋ አባል ሀገራት ከስር ጀምሮ ይስሩ። ሁሉም ውጤታማ ይሆናሉ እንዴ? ሁሉም ለዓለም ዋንጫ ያልፋሉ? ስለዚህ የእግር ኳስ መሰረታዊ ነጥቡ ከስር ጀምሮ መስራት አይደለም።
ታዲያ የቱ ጋር ነው የእግር ኳስ መሰረት?
መጀመሪያ እንዳልሆነ እናስምርበት። ለምን መሰለ? ሁሉም በእኩል ገንዘብ በእኩል አቅም ይስሩ። ማን ነው ዓለም ዋንጫ የሚገባው? 32 ቡድን ሜዳ ላይ የተሻለ ብቃት ያሳየው በምን በጨዋታ መንገዱ ነው። ስለዚህ መሰረታዊ መንገድ ነጥብህ የስልጠና የምትሰጠው ስልጠናና ሜዳ ውስጥ የምታሳየው የጨዋታ መንገድ ለአንተ ይሆናል አይሆንም፣ ተጋጣሚን ይፈትናል አይፈትንም ነው እንጂ ይሄ ሲወርድ ሲዋረድ የመጣው አንዴ ስለተባለ ያሉት ሰዎችን ስለምናምን ምናልባት በእንግሊዝኛ ነው ያወሩት ወይ በጀርመንኛ ነው ያወሩት፣ እነሱን ስለምንቀበል ሁላችንም ተቀብለነዋል፣ ይዘነው እንመጣለን። አሁን የኢትዮጵያ አትሌቲክስ ከስር ስለተሰራ ነው ያደገው እንዴ አሸናፊ?
አይደለም። እሱ ግልጽ ነው እኮ።
የስፖርቱ መርህ ግን ለማደግ ከስር ጀምሮ እንግሊዝ፣ ጀርመን፣ ፈረንሳይ ምናምን ከስር ጀምሮ ውጤታማ ባለመሆን የአትሌቲክስ ምሳሌዎች ናቸው።
ከስር ከልጆች ላይ ይሰራ ይላል።
እኛ ለምንድን ነው በደሃ አቅም ገንዘብ የምናባክነው? ለምንድን ነው ጥሩ የጨዋታ መንገድ ካለን ከስር ሳንጀምር ማናሸንፈው? አሁን ኮትዲቯርን በጨዋታ ብልጫ ያሸነፍነው ከስር ጀምረን ሰርተን ነው እንዴ? በ90 ደቂቃ ውስጥ በነበረው የጨዋታ እንቅስቃሴ ለእኛ ተጫዋቾች የሚሆን እንቅስቃሴ በመፍጠር ኮትዲቯርን በመብለጥ ነው። አበቃ።
እንደግመዋለን ወይ ነው ሰይዶ ጥያቄው፣ እንደግመዋለን ወይ?
አሁን ያኛውን መንገድ 40 ዓመት የሄድንበትን መንገድ 40 ዓመት ሙሉ ስንደጋግመው 40 ዓመት ስንሸነፍበት ነበር። አሁን መንገዱን አይተሃል። እንዴት ነው ማሳድገው ስትል ከስር ስለ መስራት አታስብም። ኮትዲቯርን በመልሱ ጨዋታ ምን ሊያደርግ ይችላል፣ እኔ ምን አበጃል፣ ምን አስተካክላለሁ ነው የምትለው። ስለዚህ መጀመሪያ ይሄ አሁን ለምሳሌ ከስር ካልሰራህ አታድግም የሚለውን መርህ ቁጭ ብለህ መወያየት አለብህ። የትኛው ሀገር ነው እስኪ ብራዚል ነው ጀርመን ነው እንግሊዝ ነው ከስር ሰርቶ ያደገው? ዓለም ላይ እኮ የለም። መጀመሪያ ከስር መስራት ሳይጀመር መንገድ ላይ ምግብ ሳይበሉ በድህነት ያደጉ ተጫዋቾች ተአምር ሰርተዋል። ለምሳሌ ብራዚላውያን። አሁንም ተመሳሳይ መንገድ ነው። ፕሮጀክቱ መጥቷል። ከፕሮጀክቱም በፊት ግን ውጤታማ ናቸው። ስለዚህ ይህንን የውርስ እውቀት እናስቀምጥና እንወያይበት። አሁን የትኛውንም አሰልጣኝ ጠርተህ ትልቅ ባለሙያ እስኪ እውቀትህ ከየት ነው ምንጩ ብትል መጽሐፍ ነው የሚደረድረው። እስኪ ያንን መጽሐፍ ራሳችን ላይ እንጻፈው። ያ መጽሐፍ የተጻፈው በሆኑ ጀርመናውያን፣ እንግሊዛውያን፣ ፈረንሳውያን ነው። እስኪ ራሳችን በአንተ ላይ ተመርኩዤ ልጻፈው እስኪ ያንን እናደርግ።
እኔን መሰረት አድርገህ
ያኔ እውነታ ነው፣ መሬት ላይ የሚቀመጥ እውነታ ነው። ካልሆነ ግን እያመጣን መቀበል እያመጣን መቀበል መክሰር መክሰር። አሁን ወጣቶች አካዳሚ ከተገነባ 7 ዓመቱ ነው። የኢትዮጵያ እግር ኳስ ያድጋል የተባለው በሱ ነው። አለ ውጤት አለ። 500 ሚሊዮን ብር በላይ ነው ወጪ የወጣው። ለምንድን ነው የሆኑ ነገሮችን ከማድረጋችን በፊት systematic ሆነን ወደ ራሳችን መለስ ብለን የራሳችንን እሳቤ ቁጭ ብለን ተወያይተን ለምንድን ነው
ታዲያ ሊጉ መቆም
ህንፃው ነው። እኔ አሼ ይቅርታ፣ ከሰይድ ሀሳብ አካዳሚ አያስፈልግም የሚለው ነገር እኔ አልስማማበትም።
አካዳሚ አያስፈልግም
ወይም ደግሞ ፕሮጀክት አያስፈልግም የሚለውን ነገር
አይ ለአንድ ሀገር እግር ኳስ ውጤታማነት ፊፋም ገንዘብ የሚሰጥ ካፍ የሚሰጥ ከስር ጀምረህ ከሰራ ውጤት ታመጣለህ ብሎ ነው። ሀይቲም ከስር ጀምራ ትሰራለች። ባርባዶስ የሚባለው ሀገርም ከስር ጀምሮ ይሰራል።
ግን ሁሉም 212ቱም ከስር ጀምረው ስለሰሩ ዓለም ዋንጫ አልፋሉ።
ከስር ጀምረህ ግን ዋናውና ትልቁ ነገር እኔ የማስበው ከስር ጀምረህ የምትሰጠው ስልጠና ነው። አሁን ኢትዮጵያ ውስጥ ያለው ትልቁ ችግር ዞሮ ዞሮ ወደ ስልጠና ነው የሚያመጣው።
ስለዚህ ስለዚህ አሁን ስለዚህ ከስር ጀምሮ መስራት እንዳልሆነ ለመንግስት ስፖርትንም ለማያውቁ ሰዎች እናስረዳቸው።
ስልጠናው ላይ ነው ጥሩ እንነጋገርበት።
የፖለቲካ አመራሮቻችን ጀምሮ ሰርተው የመጡት
የምትሰራበት የስልጠና መንገድ ካለ ከስር ጀምረህ መስራት ኃጢአት ሊሆን አይችልም።
አይ ኃጢአት አይደለም፣ ይሰራ።
ከስር ጀምረህ እሱን እኮ ነው የምልህ። የምትሰጥበት የስልጠና መንገድ ነው የሚወስነው። ለምሳሌ
እሱ ነው ነጥቡ እኮ እሱ ነው። የምትሰጠው የስልጠና መንገድ ነው እንጂ ከስር ጀምረህ መስራት አይደለም።
ብራዚልን ለምሳሌ ውሰድ። አሁን ብራዚል ትልቁ የስፖርት የሳይንስ ማዕከል ያለው ብራዚል ውስጥ ነው፣ ላቲን አሜሪካ ውስጥ። አርጀንቲናም እንደዚሁ አላት፣ አሜሪካንም አላት። ያ ማለት ብራዚል በየዘመናቶቹ በየ10 ዓመቱ በየ20 ዓመቱ የሚፈጠረውን የእግር ኳስ ለውጥ ከዓለም እግር ኳስ ጋር እንዴት መሄድ አለብን ብለው የሚያጠኑበት ማዕከል ነው። እኛ እኮ ምንም ነገር የለም።
አይ ብራዚል ግን እዚሁ ላይ ላቆምህና ብራዚል ከዚህ ማዕከል ከመጠንሰሱ በፊት የዓለም እግር ኳስን ተቆጣጥራለች።
No፣ ግን ዓለም የሚጠይቅ ነገር አለ ሰይድ። ለምሳሌ የዛሬ 30 ዓመት የነበረው የእግር ኳስ አስተሳሰብ ከ30 ዓመት በኋላ በዛኛው አስተሳሰብ ልታልፍ አትችልም።
እሱ ማጥናት ድሃ ሀገር ነው። No፣ አሁን
ይሄኛው አስተሳሰብ ይለውጣል። ይሄኛውን አስተሳሰብ መምሰልና ለዚህኛው አስተሳሰብ መቀረጽ አለብህ። አሁን ብራዚልም ምልህ እኮ ያ ማዕከል ለምሳሌ የምትገነባው ማዕከል እግር ኳሷን ሙሉ በሙሉ ከችግር ያወጣዋል አይደለም፣ ነገር ግን ፍንጭ ይሰጣታል። ለምሳሌ 1994 የዓለም ዋንጫ ብራዚል ስታነሳ ከዛ በፊት አውሮፓውያን በሙሉ ነገሱ። አንድ የላቲን አሜሪካ ሀገር 1986 አርጀንቲና ወሰደች። 78 አርጀንቲና ወሰደች። ብራዚል ግን በጣም ብዙ ራቀች ከዓለም ዋንጫው፣ ወደ 20 ዓመት ራቀች። ገብቶሃል? ስለዚህ 20 ዓመት ስትርቅ ምንድን ነው ማድረግ ያለብኝ የሚል ጥያቄ አነሳች። መጀመሪያ 82 ላይ ሞከረች በነ ቴሌ ሳንታና የተወሰነ የኳሱን የራሷን ባህል በጠበቀ እስካሁን ድረስ የሚወራለትን ትልቁን ቡድን በነ ሶቅራጥስ የሚመራውን ቡድን ገንብታ ዓለም ዋንጫ final ደርሶ ያሸነፈው ቡድን ሳይታሰብ በውድድሩ ደረጃ ውስጥ ያልገባው ቡድን እንዲታሰብ አደረገች። ይሄ ግን ለብራዚላውያን በቂ አልነበረም። አሁንም እንደገና መሄድ ነበረባቸው። እያጠኑ ነው። ሳታጠና መቼም መለወጥ አትችልም። ምክንያቱም
ጥናት አያስፈልግም የሚለው ላይ
ቆይ ልመጣልህ ነው እኮ። ግን ስታጠና እኮ የሚሰጥ ምንድን ነው? ስልጠናውን እኮ ነው የሚሰጥህ። ከዛ በኋላ 94 ላይ ግን ምንድን ነው ያደረገችው? በብራዚል የእግር ኳስ ባህል በጣም ያፈነገጠ ቡድን ይዛ መጣች። ማን ነው የሚመራው? ዱንጋ ነው የሚመራው ቡድኑ። ዱንጋ የአውሮፓዊ ቀመስ የሆነ ተጫዋች ነው። የሚጋጭ የሚማታ ምናምን አይነት ተጫዋች ነው። ግን ብቻውን አልነበረም ዱንጋ። እነ ሮማሪዮም ነበሩ፣ እነ ቤቤቶ ምናምን ትላቸውም ኳስ የሚችሉ አይነት ተጫዋቾችን ይዛ መጣች። ይሄን ቡድን ለምንድን ነው የቀረጸችው? ከዚህኛው ቡድን ወደዚህኛው የመጣችው ለምንድን ነው? እየሄደችበት ያለችው የዓለም የእግር ኳስ ስልጠና እሷን ሊያሸንፍ እሷ ልታሸንፍ የምትችልበት ወይም ደግሞ እሷን አሸናፊ የሚያደርግ እንዳልሆነ ስላወቀች ቀርጻ አጥንታ ነው እዚህ ደረጃ የደረሰችው። ስለዚህ አሁንም ዞረን ማዕከል የምናደርገው ስልጠናው ላይ ነው። እኛም ማጥናት ያለብን ምንድን ነው? ለመለወጥ ስልጠናውን ነው ማየት ያለብን። የምንሰጣቸው የተጫዋቾች ስልጠና ተጫዋቾቹን ከዚህ ወደዚህ ይወስዳችኋል ወይ? ለምሳሌ ኢትዮጵያ ውስጥ ቀጭን ተጫዋች አይፈለግም ነበር አይደል? ብዙ ቀጭን ተጫዋቾች እንዲባረሩ ተደርገዋል። ግን ተመልሰው መጥተው እነዛ ተጫዋቾች ግን ኢትዮጵያ እግር ኳስ ውስጥ ትልቅ ቦታ ደርሰዋል። አሸናፊ ግርማ ለምሳሌ መጀመሪያ ሲመረጥ ሰይድ documentary ውን ስለሰራ more በደንብ ሊያብራራው ይችላል። በቃ ቀጭን ነህ ነው የተባለው መጀመሪያ፣ አትችልም፣ በቃ ቀጭን ነህ፣ ሰውነትህ ስለማይሆን ቆይና ና ነው የተባለው የመጀመሪያ ምልመላ ላይ አይደል? ግን አሸናፊ ግርማን የሚያክል midfield እስካሁን የኢትዮጵያ ብሔራዊ ቡድን አላገኘም። አሁን ያለው ትውልድ እነ ጌታነህ የተፈጠሩበት ገብቷል፣ እነ ሳላዲን ሰይድ የተፈጠሩበት የአጥቂ ክፍል እንደ አሸናፊ ግርማ ምላስ ላይ ኳስ የሚያስቀምጥ midfield ቢኖር ኖሮ ብሔራዊ ቡድኑ የት እንደሚደርስ አስበው። ግን አሸናፊን መጀመሪያ ላይ ያስወገደ ስልጠና ነው የነበረው ኢትዮጵያ ውስጥ። ስለዚህ መጀመሪያ መነሻ ስልጠና ሊኖር ይገባል።
አሁንም እሱ ነው ያለው።
ማዕከል አድርገህ ስልጠናውን መነሳት አለብህ። ታፈሰ ሰለሞንን ውሰድ ለምሳሌ። ታፈሰ ሰለሞን ኒያ ላይ ያለ ጥሩ ተጫዋች ነበረ። ከዛ በኋላ የተለያዩ ክለቦች ዞረ። ግን እሱን ማዕከል አድርጎ ቡድን መገንባት የሚችል አሰልጣኝ የለም ኢትዮጵያ ውስጥ። ምክንያቱም አቅም የለውም፣ ይወርዳል፣ እንቅስቃሴው ይቆማል ምናምን ይለዋል። አይደለም አቅም ስለሌለው ሳይሆን አንተ አሰልጣኙ አቅም እንደሌለ መጀመሪያ ማመን አለብህ። ምክንያቱም ይሄ ተጫዋች እዚህ ደረጃ ላይ ደረሰው አቅም ስላለው ነው። ነገር ግን የእሱን አቅም የሚያሳድግ ስልጠና ስላልሰጠው ጠፍቶብሃል። ያጠፋው አንተ ነህ።
ስለዚህ ለእሱ የሚሆን ስልጠና እንዴት ነው የምታዘጋጀው? ያን ስልጠና ደግሞ ስትሰጠው እንዴት ነው የሚለወጠው? ይህም በ national team ኡ አይተነዋል። ለምሳሌ ኮትዲቯርን ስናሸንፍ በጣም ጠቃሚው ተጫዋች የነበረው እሱ ነው። ገብቶሃል። ኳሱን በመያዝ እንቅስቃሴውን ጥሩ በማድረግ የኢትዮጵያ ብሔራዊም ተረጋግቶ እንዲጫወት በማድረግ ጥሩ ስራ ሲሰራ ነበርና እኔ መሰረታዊ ነው ብዬ የማስበው ስልጠናው ነው። ዞረን ዞረን የምንመጣው ስልጠና ህንፃ እንበል፣ ግንብ እንበል፣ ማዕከል ይገንባ፣ መጨረሻ ላይ የምንመጣው ራሱን የቻለ የኢትዮጵያን የስልጠና አስተሳሰብ ልክ የስፔን ideology ነው አይደል? እኔ ለምሳሌ አምስት ኢትዮጵያውያን አሰልጣኞች የተሳተፉበት የአሜሪካ ሳክራሜንቶ ስልጠና እንዲሁ እንደ ጋዜጠኛ ተሳትፌ ነበረ። አሜሪካውያኖችን የሚያሰለጥኗቸው የስፔን ስልጠና መንገድ እያሉ ነው። በነገራችን ላይ የስፔን የስልጠና መንገድን እንዴት ነው የምተረጉሙት ብለው ነው እያሰለጠኑ ያለው። የሆነ ሰዓት ላይ ለምንድን ነው የኢትዮጵያ የስልጠና መንገድ ተብሎ ስልጠና ማሰጥበት እንደ ሀሳብ ለምን አያድግም?
አዎ፣ እኔም ቅድም ላነሳ የፈለግኩት በዓለም እግር ኳስ የሚታሰበው እንደ መዝሙር ነው የሚዘምረው፣ የእግር ኳስ መዝሙር ነው የሚመስለው። ከታች ካልሰራን አናድግም። ከላይ እስከታች ነው። ወጣት አሰልጣኝ፣ ትልቅ አሰልጣኝ፣ የፌዴሬሽን ኃላፊ ሁሉም ነው የሚሉት። አሁን በየአመቱ ፕሮጀክቶች ይሰራሉ፣ በየአመቱ ታዳጊ ቡድኖች ይኖራሉ። ውጤት የለም። የምንበለጥበት መንገድም ተመሳሳይ ነው። ስለዚህ ለምንድን ነው ይሄ መፍትሄ እንዳልሆነ ማናቀው? አሁን የችግርህን 50% ማወቅ መፍትሄ፣ ችግርህን ማወቅ 50% መፍትሄው መሄድ ነው። ለምንድን ነው ማናቀው የሚለው ነው። አሁን እኛ የዓለምን እግር ኳስ የምንረዳበት መንገድ እነሱ እንደነገሩን ነው። እኛ ከምንመለከተው ከምናስተውለው ጥናት መሰረታዊ የሚሆነው ለዚህ ነው። ወደኋላ መለስ ብለህ የኢትዮጵያን እግር ኳስ ያለፉትን 70 ዓመታት ሂደት ስታጠና ሁሌ የሚባለው ይሄ ነው። ከድሮም ጀምሮ ከታች መሰራት አለበት። በጣም ትኩረት የሚሰጣቸው ብሔራዊ ቡድኖች ውጤት አልባ ነበሩ። አውሮፓ ሄደው የሚዘጋጁ፣ ምስራቅ አውሮፓ ይሄዳሉ፣ ወደ እስያ ይሄዳሉ፣ ተዘጋጅተው ይመጣሉ፣ ይሸነፋሉ። እንዲህ እያለ ነው የሚሄደው እና ለምንድን ነው የሚለውን አጥንተህ ከዛ በኋላ የስልጠና መንገድህን ወይም ደግሞ እግር ኳስ ያድግበታል ብለህ የምታስበው፣ አሁን እግር ኳስ ኢትዮጵያ ውስጥ በምን መንገድ ያድጋል ሲባል ከስር ጀምሮ ሳይንሳዊ በሆነ መንገድ ይሰራ። ሳይንሱ የት ነው የተጠናው? ቅድም አሁን የካፍ B ና C license ይሰጣል። Manual አለ። Manual ኡን ማን ነው የጻፈው? ቢያንስ በአማርኛ ባለመሆኑ ኢትዮጵያ እንዳልሆነ እናረጋግጣለን። ስለዚህ ያ ሰውዬ ከሀገሩ ተጨባጭ ሁኔታና ከሚያውቀው ከተሞክሮ ተነስቶ ነው የጻፈው።
ግን ተቀባይ መኖር የለበትም። የኔን ጥያቄ በዛው እንድትመልስልኝ። ይህንን manual እኮ ተጽፎም ቢመጣ ተቀባዮቹ ትክክለኛውን ነገር ተቀብለው መተግበር ካልቻሉ እኮ ተመሳሳይ ነገር ነው የምንደግመው። አዲስ ነገር ልናመጣ እኮ እሱን ነው የምልህ።
ምንድን ነው የሚቀበሉት? እስኪ እንበል አንድ ናይጄሪያ ነው የጻፈው እንበል። አንድ ናይጄሪያ የጻፈው ለአንተ ምን ይጠቅምሃል? አንድ ናይጄሪያዊ ለናይጄሪያን ይጠቅማቸዋል። ምክንያቱም ያ ናይጄሪያዊ የሚያውቀው መጀመሪያ ራሱ ላይ የሚያውቀው አብሮ የተጫወተው ከዛ በኋላ የስልጠና መንገድ ብሎ ያሰለጠነበትን መንገድ ይሄ የእግር ኳስ መሰረታዊ ነገር ነው፣ በካፍ ደረጃ የታመነበት ነው ይልሃል። እሺ 10 ሆኖ ይሰብሰቡ፣ 10 አፍሪካውያን ኢትዮጵያን የሉበትም። እነዚህ 10 አፍሪካውያን አስበው በጣም ምሁር የሚባሉ የእግር ኳስ ምጡቅ ጭንቅላት አላቸው የሚባሉ ሰዎች አጥንተው ይሄ የ C manual ነው፣ የ B manual ነው፣ ሰለጠንን። ከናይጄሪያ C እና B ካለው አሰልጣኝ ቡድን ጋር ስትጫወት አፈር ድሜ ያበላሃል። ስልጠናው ተመሳሳይ ነው። ለሱ ተፈጥሮ የሚበጅ ነው፣ ለሱ ተፈጥሮ የሚመች ነው። ስለዚህ ምንድን ነው የሚሰራልህ C ና B license መውሰዱ? ስልጠና መፈተሽ አለበት እኮ የሚባለው ተግባራዊ ሆኖ ምንም ነገር ምንም ያበረከተልህ ነገር የለም። International ጨዋታ ላይ ክለቦቻችን አልተሳተፉም? ተሳትፈዋል። እነዚህ አሰልጣኞች እኮ የ A license ባለቤቶች ናቸው። እንደውም ተጫዋች የነበሩ ለምሳሌ በዚህ ዓመት አሰልጣኝ ውበቱና አሰልጣኝ ገብረመድህን በሁለት ቡድኖቻቸው ተሳትፈዋል። አንደኛው የመልስ ጨዋታ አሰልጣኝ ስዩም ከበደ ተሳትፈውበታል። ተሸንፈናል። የተሸነፍነው ደግሞ እንደኛ ስም በሌላቸው አሰልጣኞች ነው። እኛ በሀገራቸው ትልቅ ስም ያላቸው አሰልጣኞች ናቸው። ገብረመድህንም ተጫውቷል፣ ስዩምም ተጫውቷል፣ ውበቱም ትልቅ ስም አለው። ለምንድን ነው እነሱ ያሸነፉን? ስልጠናውን በመውሰድ እኮ ንቁ ናቸው፣ የተሻሉ ናቸው። ከዚህ ከኢትዮጵያ ወጥተው ሃንጋሪ፣ ጀርመን ምናምን ተምረው መጥተዋል። ለምንድን ነው የሚያሸንፉን? ያ ቁልፉ በጣም ወሳኝ የሚባለው ቁልፉ ስልጠናው ተመሳሳይ ስላደረገን እነሱ ሁሌ ያሸንፉናል። አሁን መለስ ብለው okay ይህን ስልጠና ወስደናል፣ መውሰዱ ጥሩ ነው። የዓለም እግር ኳስ የሚሄድበትን መንገድ ማወቅ ነው። ግን የራስህን መንገድ ደግሞ ምንድን ነው እኔ የማደርገው? ሁሌ እየተሸነፍኩ እቀጥላለሁ። ሁሌ እየተሸነፍኩ ስሸነፍ ከታች ጀምረን እንስራ እያልኩ እየዘመርኩ ሄዳለሁ። አሁን እኮ መፍትሄ እንዲሆን ከታች ይሰራ ተባለ። ክለቦች እኮ ለዘመናት የ C የ B ቡድኖች አሏቸው። ከታች መስራት ማለት እነሱ ነው። አይ እነዚህ ተጫዋቾች አይሆኑም ከውጭ ይምጡ ተባለ። ከውጭ መጥቶም እየተሸነፍን ነው። በመሀል ብልጭ የሚሉ አሁን ለምሳሌ እንደ ኮትዲቯር አይነት ጨዋታ ደግሞ ስታይ በራሳችን ልጆች ደቃቃ ተፈጥሮ ባላቸው ነገር ግን የተፈጥሯዊ ችሎታ ክህሎት ባላቸው ተጫዋቾች ደግሞ ብልጫ መውሰድን ስታይ የዓለም ስልጠና መረዳት ጥሩ ነው፣ መገንዘብ ጥሩ ነው፣ መማር ጥሩ ነው። ግን መተግበር ያስቀስፋል። በእግር ኳስ እያየነው ነው። ስለዚህ ያንን ትተን የራሳችን የሆነ መንገድ ማምጣት ነው እንጂ አሁን ከስር ጀምረን እንስራ እኔ እንዴ ነውር ነው እኮ። 40 ዓመት 50 ዓመት ተብሎ አሁንም ከተባለ በቃ በግድ በዚህ መንገድ ሂደን አብረን ገደል እንግባ ካልሆነ በስተቀር ዋጋ ያለው አይመስለኝም።
ይህ ካነሳው አይቀር ብዬ ነው። እኔ ከሌላ ሀገር የሚመጡ ሊጋችን ላይ የሚጫወቱ ተጫዋቾች ከአሰልጣኞቻችን ጋር እንዴት ነው ሊግባቡ የሚችሉት የሚለው ጥያቄ ሁሌ ይመጣብኛል። እንደው መጥቶባችሁ ከሆነ ብዬ ነው።
ያው የስልጠና ውጤት ነው። እነዚህ ተጫዋቾች ናቸው እኮ፣ የእነዚህ ተጫዋቾች ሀገራት ናቸው እኮ እኛን የሚያሸንፉን አይደል? የእኛውን ትልቅ ሀገር ናይጄሪያ ነች፣ ግብጽ ነች። ብዙ ጊዜ ነው የሚያሸንፉን። ለማሸነፍ በእኛ በጣም ነው የሚከብደን። ስለዚህ የእግር ኳስ ታላላቆቻችን እነዚህ ሀገሮች ናቸው። ከዛ ነው ተጫዋች ናይጄሪያ፣ ኮትዲቯር፣ ማሊ አጥለቅልቀውታል። ምናቸውን ፈልገን ነው የተፈለገው እንደምታየው ኳስ አይችሉም።
ምኑ ነው የተፈለገው?
አንዳንዶቹ control አድርገው፣ አንድ ጓደኛዬ እንዳለ የታክሲ መንገድ ነው ኳሱ የሚሄድባቸው control ለማድረግ ሲሞክሩ፣ አንዳንዶቹ በተመልካች ተስቆባቸው የሚወጡ አሉ። ምክትል አሰልጣኝ የነበረ ለመጫወት የመጣ ብዙ ታሪክ ነው ያለው። አሰልጣኞቹ ከእነሱ የሚፈልጉት quality ምንድን ነው? ጉልበትና ፍጥነታቸውን። ኢትዮጵያንን አሰርተው የእነሱ ጉልበትና ፍጥነት ደረጃ ላይ ለምን አላደረሱም? ስልጠናውን ወስደዋል። ግን ኢትዮጵያዊ ሰርቶ የመጨረሻ ደረጃው ላይ ሲደርስ ናይጄሪያዊ ሲጀምር ያለበት ደረጃ ላይ ነው የሚደርሰው። ናይጄሪያዊ ሲደርስ ደግሞ ከኋላው ጥሎት ይሄዳል በፍጥነት። ስለዚህ ይህንን ነገር እያሰለጠኑ አሰልጣኞች ኢትዮጵያን ተጫዋቾች እዛ ደረጃ ሊደርሱላቸው ስላልቻሉ ከዛ ማምጣት አለባቸው። በአትሌቲክስ አሁን ዶፒንግ የተጀመረው ለምንድን ነው? ዶፒንግ የጀመሩ ሀገራት እኮ መጀመሪያ ሮጦ ማሸነፍ፣ በተፈጥሯዊ መንገድ ሮጦ ማሸነፍ ያቃታቸው ሀገሮች ዶፒንግን ጀመሩ። ለምን መቋቋም አልቻሉም? በተፈጥሮ አልቻሉም። አሁን ኢትዮጵያን አሰልጣኞችም ምዕራብ አፍሪካ ያለ እነሱ እንደ ዶፒንግ ቁጠረው። በኢትዮጵያን ፍጥነት ያልቻሉትን በናይጄሪያን ፍጥነት ለመሞከር ነው። እንደዛም ሆኖ ግን 11ዱም ናይጄሪያን እስካልሆኑ ድረስ ማሸነፍ አልቻሉም። በጣም የሚገርመኝ የኢትዮጵያ ብሔራዊ ቡድንን ለማሰልጠን ነው አብዛኞቹ አሰልጣኞች። አሁን 15ቱ የኢትዮጵያ ፕሪሚየር ሊግ አሰልጣኞች ኢትዮጵያውያን ናቸው። ሁለት ወይ ሶስት ናቸው ከኢትዮጵያ ውጭ ተጫዋች የማይጠቀሙት። አብዛኞቹ ብሔራዊ ቡድን ማሰልጠን ይፈልጋሉ። ብሔራዊ ቡድን ሲይዙ ደግሞ ናይጄሪያ መምረጥ አይቻልም፣ አለመታደል ነው። ግብ ጠባቂ ከኮትዲቯር ማምጣት አትችልም። በምን እሳቤ ነው ታዲያ የምትገጥመው? ግን ፍላጎት የመጨረሻ ደረጃው ብሔራዊ ቡድን ማሰልጠን ነው። በምን እና አሰልጣኞቹን ትወቅሳለህ? የሰለጠኑት ነገር ያንን እንዲያስቡ አድርጓቸዋል።